31 ይደርሳሉ ማለት ነው።
نستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ከዚህ በፊት በነበረው ያው ባባችን ألم تر إلى الذين يزعمون የሚለውን የቁርአን አንቀጽ አስመልክቶ ያሉትን ሀሳቦች ነበር ያየነው። እዚህም ላይ ዑመር ብን ኸጣብን ያው ገሏል መባል መውዱዕ ወይም ደግሞ ሙንከር የሆነ ሐዲስ ነው ብለናል። እና ከዚህ ሊገነባ የሚችል ምንም አይነት አቂዳ ወይም እምነት ወይም አቋም አይኖርም ማለት ነው። አንዳንድ ዑለሞች ሰሂህ ነው በሚል እሳቤ የተወሰኑ ፈዋኢዶችን ለመጥቀስ ቢሞክሩም ማለት ነው። ሼኽ ረቢዕ አልመድኸሊ ሐፊዘሁላሁ ተዓላ ምን ይላሉ? አንዳንድ ዑለሞች ምናልባትም ከደዒፍ ሐዲሶች ፈዋኢዶችን ሊናገሩ ይችላሉ። እኔ ግን የማደርገው ይላሉ ደዒፍ ሐዲሶች ከሆኑ ሐዲሶቹን ብቻ ተናግሬ ነው ማልፈው ይላሉ። ከሌላ መረጃ ፈዋኢድ ያለው ነገር ሌላ መረጃ ያለው ከሆነ ንግግሩ የሚነገረው ንግግር እንጂ ከደዒፍ ሐዲስ ፈዋኢዶች ተይዘው አቂዳ ይመሰረት። ይህንን ልናቅ ይገባል። እና ምናልባት አሁን ፈቱል መጂድን ብታዩ وفي قصة عمر ይላል بيان أن المنافق المغموس بالنفاق إذا أظهر نفاقه قتل ይላል። ገብታችኋል አይደል? ከዚህ ሐዲስ የምንረዳው ለምሳሌ መገደል እንዳለበት ይላል ብለው ከዛ በኋላ كما في الصحيحين ያሉ ቡኻሪና ሙስሊም ላይና ሌሎችም ላይ እንዳለው أن النبي صلى الله عليه وسلم إنما ترك قتل من أظهر ይላሉ። ይህ እንግዲህ መረጃ إنما قتل إنما ነብዩ ሰለላሁ ዐለይሂ ወሰለም የተውት ሙናፊቆችን መግደልን የተውበት ምክንያት ይላል አይደል? አሁን መረጃ ያደረጉት ሐዲስ እኔ ወላሁ አዕለም መረጃነቱ አልታየኝም። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ እንደውም እዚህ ላይ መተዋቸውን ነው የሚያሳየው አይደል? ሙናፊቁን መግደልን ተው ምንድነው ተእሊፈን ሊናስ ለሰዎች ሰዎችን ለማልመድ ሲሉና ፈኢነሁ ቃለ እንዲህም አሉ ላ የተሐደሱ الناس አነ ሙሐመደን የቅቱሉ አስሐበሁ ብለው ሰዎች እንዳያወሩ ፈርቼ ነው አይደል? ወይም እንደዚህ እንዳይሉ አትግደሉት አሉ። አንደኛው ይሄ ማነው ዙል ኹወይሲራ የሚባለው ሰው መጥቶ ይዟቸው ነበር እንዲያንቋቸው اعدل ወይም አስተካክል ብሏቸው ነበር። ወይም ደግሞ ይሄ አንተ ያከፋፈልከው ማከፋፈል ፍትህ አይደለም ብሏቸዋል። ሌሎችም ሙናፊቆች የተናገሩበት ሁኔታ አለ። ሙናፊቅም ያልሆኑ ሰዎችን እንደውም ሰሃቦች ለመግደል ሲሞክሩ አይ አትግደሏቸው እና ሐጢብ ኢብን በልታን ታሪክ አስመልክቶ ፍቃድ የጠየቁት የሁደይቢያን ስምምነት ጊዜ ያንን እርምጃ ሲወስዱ ኩፋሮቹ ሰሃቦቹ ፍቃድ የጠየቁት እንግደለው ማለት ነው። ደዕና ተወን በቃል ፍቀድልን እንበላቸው። ስምምነቶች ላይም እንደዛው ሲፈራረሙ አልሐምዱሊላህ ቢስሚላህ الرحمن الرحيم ወይም ሙሐመድ ረሱልላህ ሲሉ ረሱሉላህ አይደለም እያሉ ሲሞግቱ ሰሃቦች ተናደው ነበር። እዚህ ሁሉ ላይ ፍቃድ ጠይቀዋል ሰሃቦች እንጂ ዝም ብሎ አንድ አሚር እያለ አንድ ሰው ሙናፊቅ ነው ብሎ የጠረጠረውን ሰው ሁሉ የመግደል ምን የለውም መሰረት የለውም ማለት ነው። እሺ እና አንዳንዴ እንደዚህ አይነት ሐዲሶች ላይ የሚያዙ ፋኢዶች ፈዋኢዱ የሚያዘው ሐዲሱ ሰሂህ ከሆነ ወይም ይሄን የሚደግፍ ሌላ መረጃ ካለ፣ አለበለዚያ የምታደርገው ምንድነው? ሐዲሱ ላይ ሐዲሱን ብቻ ተናግረህ ከዛ ደዒፍነቱን ጠቁመህ ታልፋለህ። ወይም ሐዲሱን ፋይዳ ከሌለው አትናገርም። ደዒፍ ሐዲስ ሆነ ቢነገር ማለት ነው። እሺ باب ما جاء باب من جحد شيئا من الأسماء والصفات አይደል? መሳኢል አልቀረንም? እሺ فيه مسائل በዚህ ባብ ላይ የቀራናቸው ቁም ነገሮች ነበሩ ይላል። እዚህ ላይ የለም ኪታቤ ላይ ነው መሳኢል ምን ሆነ ነው? እሺ فيه مسائل ብሎ ከዛ ምን ይላል? የኔ ኪታብ መሳኢል አላመጣም ዘንድሮ ወይስ እዚህ አምጥቶት ነው? አላመጣም ትቶት ነው። እሺ فيه مسائل ብሎ አንብቡልኝ። ተርፈ ነው የት አለ? እሺ فيه مسائل በዚህ ባብ ላይ የቀራናቸው ነጥቦች ቁም ነገሮች ነበሩ። الأولى የመጀመሪያው تفسير آيات النساء ሱረቱ ኒሳ ላይ ያለው የቁርአን አንቀጽ ማለትም አላህ Subhanahu Wa Ta'ala ألم تر إلى الذين يزعمون ያለበት ማለት ነው። አያቸው እነዚያ የሚሞግቱ ያለበትን ነው። وما فيها من إعانة على فهم الطاغوت እሷም ውስጥ ያለ ኢዓና አለ፣ አጋዥ ነገር ማለት ነው። በምን ነው የሚያግዘን ማለት ነው? على فهم الطاغوت ጣዖትን ለመረዳት አጋዥ የሆነ ነገር አለ እዚህ ላይ። ጣዖትን መረዳት ምንድነው? ጣዖት ማለት ኢብኑል ቀይም ከጠቀሳቸው አንዱ ጣዖት ምንድነው? من حكم بغير ما أنزل الله አይደል? ወደዚህ ደግሞ የሄደ ሰው በጣዖት ተፋረደ ይባላል። ገብቷችኋል? ስለዚህ ኢብኑል ቀይም የጠቀሳቸው አምስቱ መረጃ አላቸው። ስለዚህ ጣዖት የሚባለው አንዱ ከአላህ ሕግ ውጭ ያለን ፍርድ የሚፈርድ ሰው ነው። በሉ ይሄ የሚገርማችሁ ከወንጀሎች ሁሉ የመጨረሻ ከባድ ወንጀለኛ ማለት ይላሉ ሩቡብያን የተሟገተ ሰው ነው። ማለት የአላህን መካን የተሟገተ ለራሱ ማለት ነው። እና ወንጀል አነሳሽ የሆኑ ነገራቶችን ኢብኑ ቁዳማ አልመቅደሲ መንሃጁል ቃሲዲን የሚል ኪታብ አላቸው። እና ወንጀልን የሚያነሳሱ ነገሮች ብዙ ናቸው። የሰው ልጆች ባህሪዎች ናቸው። ወንጀል በቃ ከሰው ልጆች ከሆነ ባህሪ የሚመነጭ ነገር ነው። አንደኛው መጥፎ ባህሪ ሩቡብያ ነው ይሉታል። ሩቡብያ ማለት የጌትነት ስሜትን መሰማት፣ ራሱን ሰውየው እንደ ጌታ ያስባል። ከዚህ ምን ምን ወንጀሎች ይመነጫሉ? ክብር ከዚህ ነው የሚመነጨው። ክብር፣ ኩራት፣ እንደገና ፍርድ በራሱ ህግ ማውጣት፣ ከአላህ Subhanahu Wa Ta'ala አላህ የፈረደውን ነገር ተቃራኒ መፍረድ የመሳሰሉት። ይሄ ምንን ሙገታ ሰውየው ጌትነትን ከመሞገቱ የመጣ ባህሪ ነው። ይሄ የጌትነትን ባህሪ ለራሱ አላብሷል ማለት ነው። ይሄ ሙህሊክ ነው ይሉታል። ይሄ ወንጀል ማለት ሰውየውን አጥፊ በቃ የመጨረሻ ድምጥማጡን የሚያጠፋ ወንጀል ነው። ስለዚህ አላህ ህግ ተቃርኖ የሚፈርዱ ሰዎች ፍርዳቸው በጣም ከባድ ነው። የአላህን ሐላል ሐራም አድርገው የሚጽፉ የሚናገሩ ሰዎች ተራ ወንጀለኛ እንዳይመስሏቸው የመጨረሻ ከባድ ወንጀል ነው የሚሰሩት። ልክ አላህ Subhanahu Wa Ta'ala وأن تقولوا على الله ما لا تعلمون እንዳለው ማለት ነው። እና የሰው ልጆችን ለወንጀል የሚያነሳሷቸው የወንጀል ምንጭ የሆኑ ባህሪያቶች መካከል አራት አሉ ይላሉ። ከአራቱ የመጀመሪያው ይሄ ሲፈቱ ሩቡብያ ነው፣ ጌትነትን ለራስ መሟገት ማለት ነው። ሌሎቹ ያው አንደኛው ሸይጣናዊነት ባህሪ ነው፣ ሌላኛው እንስሳዊነት ባህሪ ነው፣ አራተኛው ደግሞ ይሄ የአውሬነት ባህሪ ነው። ከነዚህ ከእያንዳንዱ የሚመነጩ ወንጀሎች አላቸው የራሳቸው ዝርዝር። ስለዚህ እዚህ ላይ ጣዖትን ለመረዳት ትልቅ የሆነ አጋዥ ነገር አለ ማለታቸው ነው። الثاني ሁለተኛው ተፍሲሩ አያት አልበቀራ ሱረቱል በቀራ ላይ ያለውን ተፍሲር ቀርተናል። ከዚህ የተረዳችሁት ነገር አለ። ወኢዛ ቂለ ለሁም ላ ቱፍሲዱ ፊል አርድ ሙናፊቆች ምድርን አታበላሿት በምን ብለናል? በማዕሲያ አይደል? በወንጀል የአላህ Subhanahu Wa Ta'ala ህግ ትታችሁ ሌላ በመፋረድ ምድርን አታቆሽሿት፣ አታበላሿት፣ የአላህን ህግ የሚቃረን ህግ በማውጣት ዛሬ ሰዎች የሚያበጁት ስርዓት ሁሉ ምድርን ብልሽትሽቷን ነው የሚያወጣት ብለናል። الثالثة ሶስተኛው ተፍሲሩ አያት አልአዕራፍ ሱረቱል አዕራፍ ላይ ያለው የቁርአን አንቀጽ ተፍሲር ማለት ነው። እሱ ምንድነው? ወላ ቱፍሲዱ ፊል አርዲ በዕደ ኢስላሂሃ ምድርን አታበላሿት ከተስተካከለች በኋላ በወንጀል ማለት ነው። አላህ Subhanahu Wa Ta'ala በተውሂድ ካስተካከላት በኋላ አላህ መልእክተኞችን ልኮ በመልእክተኞች ፋና በመልእክተኞች አስተምሮ መጽሐፍ አስይዟቸው ወህይ ማለት ነው። ካስተካከላት በኋላ አታበላሿት። በምን? ልቦለድን በመከተል የሸይጣንን ኹጥዋቶች መንገዶች በመከተል በእነዚህ አታበላሿት ማለት ነው። ምክንያቱም እነዚህ ሁሉ ምድርን አበላሽ ከሆኑ ነገራቶች ናቸው። እሺ እናም ምናልባትም ባለፈውም ብለናል አታበላሹ ሲባሉ ግን እኛ አስተካካዮች ነን ሊሉ ይችላሉ። እኛ እያስተካከልን ነው ሊሉ ይችላሉ። እነሱ ግን እያበላሹ ነው። ሰው የሚሰራው አይታወቀውም። የሚሰራው ስራ ሁሉ ኸይር ሊመስለው ይችላል። ግን የሱ ስራ አውዳሚ፣ አገር አበላሽ፣ ዲን አጥፊ ሊሆን ይችላል። يهلك البلاد والعباد። الرابعة አራተኛ ተፍሲሩ أفحكم الجاهلية يبغون የሚለው የመሀይማንን ፍርድ ነው እንደሚፈልጉት። ومن أحسن من الله حكما لقوم يوقنون የመሀይማንን ፍርድ ነው እንደሚፈልጉት። الحكم حكمان ፍርድ ሁለት አይነት ነው። إما حكم الله وإما حكم الجاهلية لا ثالث لهما ሶስተኛ የላቸውም። ሁክም ሁለት አይነት ነው። ወይም የአላህ ህግ ነው ወይም የትኛው ህግ ነው? የጃሂልያ ህግ ነው። በሁለት ይከፈላል ሁክም። ለዛ ነው አላህ فحكم الجاهلية يبغون ካለ በኋላ ومن أحسن من الله حكما አለ لقوم يوقنون። ስለዚህ ሁክሙ የአላህ ሁክም ከሆነ ሸሪዓዊ ሁክም ፍርድ ማለት ነው። በቃ ብይን ሁሉም ነገር በሸሪዓ ይበየናል ወይ ካላችሁ አዎ፣ አላህ Subhanahu Wa Ta'ala ለዛ ነው فإن تنازعتم وإن تنازعتم في شيء فردوه إلى الله والرسول ያለው ወደ አላህና ወደ في شيء መፍትሄ መልስ ባይኖረው ኖሮ ወደዚህ ተመለሱ አይለንም አላህ። ለተጨቃጨቅንበት ፍርድ ለምንፈልግበት ጉዳይ ባይኖር ኖሮ ወደ ቁርአንና ወደ ሐዲስ ሂዱ አይለንም ነበር።
መፍትሄ የማይገኝበት አቅጣጫ አላህ አይጠቁምምና ማለት ነው። ስለዚህ ቁርአን ላይ ሁሉም ሁክም አለ፣ ሐዲስ ላይ ሁሉም ነገር ተቀምጧል። ስለዚህ ከዚህ ተቃራኒ የሆነ ሁክም ሁሉ ሁክሙል ጃሂልያ ይባላል። ይሄ ነው የምትፈልጉት እያለ ነው አላህ። ይሄ አጠቃላይ ማህበራዊ ህይወታችንን የሚመለከት፣ ኢኮኖሚያዊ ህይወታችንን የሚመለከት፣ መንፈሳዊ ህይወታችንን የሚመለከት፣ ሃይማኖትን እምነትን አስመልክቶ ማለት ነው። አጠቃላይ ሌሎች ፖለቲካዊ ህይወትን አስመልክቶ፣ ሲያሳን ሁሉንም አስመልክቶ አላህ Subhanahu Wa Ta'ala ፍርድ ሁክም አስቀምጧል። አንድም ያላስቀረ የሆነ ሸሪዓ ነው። አላህ Subhanahu Wa Ta'ala ማፈረጥና ብሏል፣ ምንም አልተውንም ብሏል። ስለዚህ ነው ከአላህ ሁክም ውጭ ያለው ሁክም ሁሉ የጃሂልያ ሁክም፣ የመሀይባን ያላዋቂዎች። ምክንያቱም የሰው ልጆች በአእምሯቸው የሚያስቀምጡት ነገር ሁሉ ድክመትና እንከን አይጠፋውም። ለምን? እነሱ ሰዎች በራሳቸው እንከንና ድክመት አለባቸው። በቃ ከዚህ ጋር አብረው የተፈጠሩ ናቸው። የሰው ሙሉ የሆነ ሰው አታገኝም። ስለዚህ የሰው ልጆች ጭንቅላት የትኛውም ጭንቅላት የነፈረንጆቹም የነ ምናምንም ተሰባስበው ምናምን ያወጡት ህግ ቢሆን ማለት ነው፣ አንተ ጥሩ ሰው ሆነ ፈትሸህ ችግር ላውጣበት ብትል እነሱ ካወጡት ህግ የበለጠ ከህጉ ላይ ችግሮችን ታወጣለህ። ከህጉ አንቀጾች የበለጠ ችግሮችን ማውጣት ትችላለህ። ስለዚህ የጃሂልያ ሁክም ነው የሚፈልጉት ማለት ነው። እና ጃሂልያን አጠቃላይ አላህ ሁሌም አውግዞታል። الخامسة አምስተኛ ما قاله الشعبي في سبب نزول الآيات። ኢማሙ ሸዕቢ ያሉት ነገር፣ ኢማሙ ሸዕቢ هذا المعروف ይሄ የሚታወቅ የሆነ ሰው ነው። እንደው ምን ይባላል መሰላችሁ ስለ ሰውየው ምን ይላል እሱ ራሱ? እኔ ጥቁርና ነጭን አገናኝቼ አላውቅም ይላል። ጥቁርና ነጭን ምን መሰለ ما كتبت سوداء في بيضاء ይላል። ማለት ጥቁርን በነጭ ላይ ጽፌ አላውቅም ማለት ነው። ለምን ስለሆነ ሐፊዝ ነው በጣም የሚቀራው ነገር በጭንቅላቱ ብቻ ነው የሚያፍዘው። አንድም ቀን ጥቁርና ነጩን አገናኝቼ አላውቅም ይላል። ማለት ጽፌ አላውቅም ማለት ነው። ጭንቅላቱ የማሐፈዝ ችሎታው በቃ አንዴ ነው የሚሰሙት እኮ። አሁን ሐዲስ እና አቡ ሁረይራ ሲያወሩ ረጅም ሐዲስ ሊሆን ይችላል የሚያወሩት። ያ ሁሉ ረጅም ሐዲስ አንዴ ነው የሰሙት። አንዴ ሰምተው ይሄ ሁሉ ከምን የመጣ ነው? ኢዛ ሰለሐት ሰለሐ الجسد كله ነው። እሷ ከተስተካከለች ሁሉ ነገር ይስተካከላል። በደንብ record ማድረግ ይችላል፣ ማሐፈዝ ይችላል ማለት ነው። እንደገና የምራቸውን ነው የሚሰሙት። እነሱ ልባቸውን ከፍተው ነው የሚሰሙት። እያንዳንዱን ነገር በጣም በጉጉት ነው የሚሰሙት። ስለዚህ አላህ Subhanahu Wa Ta'ala ይህንን ቸሯቸዋል፣ ይህንን ሰጥቷቸዋል፣ ይህንን የሆነ ትልቅ የሆነ ችሮታ ማለት ነው። እንደገና አቡ ሁረይራን ያሉት ምን ያክል ሐዲስ እንዳሐፈዘ ማለት ነው። ያ ሁሉ ሐዲስ በሂፍዙ ነው። እብኑ ዑመር ከኔ የበለጠ ሐዲስ ያውቃል ይላል። ምክንያቱም فإنه كان يكتب እሱ ይጽፍ ነበረ ይላል። አይቱ እሱ በሂፍዙ ነው የሚይዘው ማለት ነው። አቡ ሁረይራ ግን የመጀመሪያ ቁጥር አንድ ለዚህ ኡማ ሐዲስ ያስተላለፈው አቡ ሁረይራ የሚስተካከለው የለም። እነዛን ሁሉ ሐዲሶች እነ ቡኻሪን ተመልከቱ። ምናልባትም ይሄ የድሮ ዘመን ሰዎች ስለሆኑ ነው ትሉ ይሆናል ይላሉ ሸኽ አብዱልዓዚዝ አልረይስ። አይደለም፣ በእኛም ዘመን እነ ሸኹል አልባኒን ተመልከቱ ይላሉ። ማለት የሰሩትን ነገር ስታዩ በጣም ትገረማላችሁ። ሪጃሎቹን ሐፍዘው ማንነታቸውን፣ ችግራቸውን፣ አይባቸውን፣ ጥሩ መሆን አለመሆናቸውን፣ ሰነድ ለመቀጠል ላለመቀጠል የሚሆኑ ሰው መሆን አለመሆናቸውን ጭምር ምን አድርገዋል? አጠርጥረዋል። ይሄ አላህ ተዓላ ሕክማ ነው። ዩእቲሂ መን የሻ አላህ ለፈለገው ሰው የሚሰጠው የሆነ ትልቅ የሆነ ስጦታ ነው። እና ይሄ ሰው አሻዕቢዩ ማለት ነው ኩፊ ነው እና በጣም ዓሊም የሆነ ነው ይባላል። ብዙ ሙሰነፋቶች አሉት ይባላል። ወአድረከ ኸልቀ ሚን الصحابة ታቢዒ ነው ብያችሁ ነበር። አዎ እሺ፣ ከታቢዒዎች ሰሃባ ብዙ አግኝቷል። በጣም ወደ 123 አካባቢ ነው የሞተው። እሺ፣ እና እዚህ ላይ እሱ ምን ነበር ያለው? ይሄ ሁለት ሰዎች መካከል የሆነ ኒቃሽ ነበር አይደል? ሙእሚንና ሙናፊቅ መካከል አይደል ያለው? መካከል ነበር እንፋረድ ተባብለው መጨረሻ ወደ አይሁዳ ሄዱ አይደል እንዴ? ግልጽ ነው አይደል? ከዛ ነው አላህ Subhanahu Wa Ta'ala እነዚህን ሰዎች ألم تر إلى الذين يزعمون ብሎ ያወረደው ይላል። ልክ የዚህ አይነት ሌላ ሰነድ ያለው ሐዲስ አለ። ሰሂህ እሱ ነው ሰበበ ኑዙሉ ማለት ነው። ሸኽ ሙቅቢልም ሰሂህ ያደረጉት የሆነ ሰነድ ነው እሱ ይላሉ። ሸኽ ሙቅቢል ሰነዱ ትክክል ነው ሰሂህ ነው ብለው የተናገሩለት የሆነ ሰነድ ነው። ምንድነው እሱ? በሁለት ሰዎች መካከል ጭቅጭቅ ተፈጥሮ የጭቅጭቁ ማጋ እንፋረድ ነበረና ከዛ መጨረሻ ላይ ወደ አይሁዱ ሄዱ። ከዛ በኋላ ይሄ ቁርአን አንቀጽ ወረደ የሚለው ትክክለኛ ነው። ዑመር ብን ኸጣብ።
ጋር ያለው ታሪክ ደካማ እንደሆነ ስለተነጋገረ። እሺ፣ السادسة ስድስተኛ تفسير الإيمان الصادق፣ تفسير الإيمان الصادق ትክክለኛ ኢማን ምን ማለት እንደሆነ ማለት ነው። والكاذب ውሸተኛም የውሸትም ኢማን ምን ማለት እንደሆነ በዚህ ላይ አይተናል። እውነተኛ ኢማን ማለት በትክክል ያመነ ሰው ለማንኛውም ለፈለገው መፍትሄ ከቁርአንና ከሐዲስ ነው። የኢማን ምልክት ነው። ኢማን ውሸታም የሆነ ኢማን ያለው ሰው ግን ቁርአንና ሐዲስን የሚፈልጋቸው ለሚፈልገው ሰዓት ብቻ ነው። አንዳንድ ሰው ቁርአንና ሐዲስን የሚፈልገው ወይ የሆነ ነገር ለማስቀራት ነው፣ ሰው ሲሞትበት ፋቲሃ ለማስቀራት ሊሆን ይችላል። ቁርአንና ሐዲስን የሚፈልጋቸው ወይ ለሩቃ ሊሆን ይችላል። ቁርአንን በቃ ቁርአን ቅሩልኝ ይላል። እነዚህን እንትን ብሎብኛል፣ ቁርአን ቅሩልኝ ቤት የመሳሰሉትን ሲል ታገኙታላችሁ። በቃ ቁርአን ለዚህ እንጂ ለምንም የማያገለግል ወይ ደግሞ ቁርአንን የሚፈልገው ለረመዳን ብቻ ነው፣ ረመዳን ለመቅራት ማለት ነው። ይሄ ትክክለኛ ኢማን አይደለም። በቁርአን አንዳንዱ ጉዳዩ ሰው መመለሻ ካላረገው፣ የህይወቱ መመሪያ ካላረገው ቁርአንና ሐዲስን መመሪያው ምንድን ነው? ስለዚህ እውነተኛ ኢማን መታወቅ መቻል አለበት። እኛ የምናምነው በምንፈልገው በማንፈልገውና በማይመቸን የማናምነው ከሆነ ይሄ ኢማን አይባልም፣ አስለን ኢማን አይባልም። ይሄ እንደውም أفتؤمنون ببعض الكتاب وتكفرون ببعض ብሏል አላህ። በከፊሉ አምናችሁ በከፊሉ ትክዳላችሁ። እሺ፣ የትክክለኛ ኢማን ማለት ለማንኛውም ጉዳዩ ሰውየው የቁርአንና የሐዲስን ፍርድ ይፈልጋል። ውሸተኛው ውሸታሙ ደግሞ ከዛ ተቃራኒ ነው። السابعة ሰባተኛው قصة عمر የዑመርን ታሪክ مع المنافق ከሙናፊቁ ጋር ቀርታችኋል ነው። እንግዲህ ሐዲሱ ይሄ ቂሳ ደዒፍ ነው ብለናል። ልብ በሉ። ይሄንን ምናልባት ስታቀራ የሚሆን ስትናገር ይሄንን ቂሳ ትክክል አለመሆኑን መጠቆምና ማለፍ አለብህ ወይም አለብሽ። الثامنة ስምንተኛው كون الإيمان ኢማን መሆኑ لا يحصل የማይገኝ መሆኑ لأحد ለአንድም ሰው የማይገኝ መሆኑ حتى يكون هواه تبعا لما جاء به الرسول صلى الله عليه وسلم። ኢማን የሚባለው ነገር لا يحصل بتمامه ማለት ነው። እዚህ ጋር የተፈለገው ይሄ ነው። لا يحصل بكماله ወይም بتمامه ነው። ሙሉ ሆኖ አይገኝም። ኢማን ሙሉ ሆኖ አይገኝም እንጂ ከነ ምናምኑ የለም ማለት አይደለም። حتى يكون هواه ዝንባሌው ሁሉ እስኪሆን ድረስ تبعا لما جاء به الرسول صلى الله عليه وسلم ተከታይ እስኪሆን لما جاء به ነብዩ ይዘውት ለመጡት من الدين ማለት ነው። አይደል? ዓዳት አይገባም እዚህ ውስጥ ዓዳት አይገባም። ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጧቸው ነገሮች ሲባል ዓዳት ነው። የነብዩ የሰሩት ነገር ሁሉ የሰራ ሰው ኢባዳ ሰርቷል። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ የሰሩትን ነገር ለእሱን ተቃራኒ የሰራ ኢባዳ ወይ ምንድነው ቢድዓ ሰርቷል አንልም። መስአላው ዲን መሆኑን ማወቅ መቻል አለብን። መጀመሪያ ከዚህ በፊት ምሳሌ አድርገናል፣ ወይም ደግሞ በዚህ ላይ ጠንካራ የሆነ ምንድነው መሰረት ቃይዳ ተነጋግረናል። ምንድነው እሱ? الموافقة في النية ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም መግጠም በንያ ላይ مقدم على الموافقة في الظاهر። ነቢዩ ሰለላሁ ዐለይሂ ወሰለም በንያ መግጠም ይቀደማል። በንያ በምን ከመግጠም ፊት ከማድረግ በዛሂር ስራ ፊት ከማድረግ ይቀደማል። ይሄ ምን ማለት ነው? እሳቸው ያንን ስራ የሰሩበትን ንያ እኛም መግጠም አለብን። የሰሩት ያንን ስራ ተዓቡደን ከሆነ እኛም የምንሰራው ተዓቡደን ነው ማለት ኢባዳ አድርገው ሰርተውት ከሆነ፣ ዓደተን ከሆነ ዓደት ነው። ከፈለግን እንሰራለን፣ ካልፈለግን እንተዋለን። ለዚህ ምሳሌ ብዙ መጥቀስ ይቻላል። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ተደግፈዋል ተብሎ ተነግሮ ሊሆን ይችላል። መልእክተኛው ሰለላሁ ዐለይሂ ወሰለም ባህያ ሄደዋል ተብሎ ተነግሮ ሊሆን ይችላል። አይደል? ከሙዓዝ ብን ጀበል ጋር እሱን ከኋላ አፈናጠው። ይሄ እሳቸው ስራ ነው። እንግዲህ ይሄንን ባህያ ሄደው አንድ ሰው ከኋላ አንድ ሰው ቢያፈናጥጥ ሱና ነው? አጅር ያገኛል? አያገኝም። ወይም ሱና አይደለም። ለምን? እሳቸው ያንን ነገር የተጠቀሙት ለምንድን ነው? ለመጓጓዣ። هذا مصالح المرسلات የምንለው መሳሊሕ المرسلات ነገራቶችን ለማድረስ ወይም ለመደገፍ ለማገዝ የምንጠቀምባቸው ተጨማሪ ነገሮች ናቸው።
Contact
ልክ ዛሬ እኛ ዳዕዋ ለማድረግ በሞተር በባጃጅ በመሳሰሉት እንደምንጠቀመው ማለት ነው። ገብታችኋል? መሳሊሕ المرسلات አንዳንድ ሰው መረጃ የሌላቸው ይመስለዋል። መሳሊሕ المرسلات ናቸው ሲባል እነሱ ደሊል አላቸው ይላል። በጣም ሞልቷቸዋል። መሳሊሕ المرسلات ማለት ሰሃቦች ሰይፍ ይዘው ተዋግተዋል፣ ፈረስ ይዘው ሄደው ተዋግተዋል አይደል? ለዳዕዋ ሲሄዱ በግመል ሄደዋል፣ በአህያ ሄደዋል። እነዚህ ሁሉ እነሱ የተጠቀሙባቸው የዒባዳ አድርገው ሳይሆን ለኢባዳቸው አጋዥ አድርገው ነው። ግልጽ ነው አይደል?
ስለዚህ እነዚህ ነገሮች በራሳቸው ዒባዳ ስላልሆኑ እኛ ደግሞ ሌላ ነገር ተቀይረን ብንጠቀም፣ መኪና ብንጠቀም አይደል? እነሱ በአህያ በሄዱበት ፋንታ ማለት ነው። ገብቷችኋል? እነሱ የጠጡበት መጠጫ ዕቃ ምናልባትም ከእንጨት የተሰራ ቢሆን እኛ ደግሞ ከሴራሚክ የተሰራ ነገርም ተጠቅመን ብንጠጣ ይሄ ሱናን መኻለፍም አይባልም። ይህንንም ደግሞ ያደረገ ሰው ሱና ገጠመ አይባልም። ለዛ ነው የሆነ ነገር አድርገዋል ረሱል ሰለላሁ ዐለይሂ ወሰለም ሲባል ይሄ ነገር ለምንድን ነው ተዓቡድ ነው አይደለም? በራሱ እጃቸው ላይ ቀለበት አድርገዋል። ይሄ ተዓቡድ ነው አይደለም? ጥያቄ መጠየቅ ያስፈልጋል። ጁሙዓ ሲያደርጉ የሆነች ዓሳ ብትር ተደግፈዋል። ይሄ ተዓቡድ ነው አይደለም? ለዛ ነው ነገርየውን በንያ መግጠም ይቀደማል በዛሂር ከመቅደም የበለጠ ማለት ነው። ስለዚህ እዚህ ጋር አሁን ነቢዩ ሰለላሁ ዐለይሂ ወሰለም ያልተከተለ ዝንባሌ የእሳቸው ዝንባሌ ያልሆነ ሰው ሙሉ የሆነ ኢማን የለውም ሲባል ፊል ዒባዳት መሆኑን ሊሰመርበት ይገባል። ሰዎች ይህንን ይቀላቅላሉ። ቀላቅለውም ሲያበቁ እንደው ቀላቅለው ብቻ ቢቀሩ ጥሩ ነበር፣ ተቀላቅሎባቸው ነው ትላለህ። ግን የእነሱን ቢድዓ ወደ ዲን ለማምጣት ማለት ነው ይህንን እንደ መሸጋገር ያደርጉታል። ይሄው ነብዩ ሰለላሁ ዐለይሂ ወሰለም ያላረጉትን ዛሬ እኛ እያደረግን አይደል? ይህ ኢባዳ ለኢባዳ እያገዘን ይኸው ዳዕዋ እያደረግንበት መስጂድ እንዲየገነባን የመሳሰሉትን ይለዋል። አስለን ይሄ ነገር ድሮም በራሱ በመሰረቱ እነ ነብዩ ሰለላሁ ዐለይሂ ወሰለም የሚሆኑ ሰሃቦቹ በነበሩበት ዘመን ዒባዳ ነበሩ። ቅድም እንዳልኳችሁ በአህያ ሲሄዱ ኢባዳ ነበር፣ በአህያ መሄድ አልነበረም አይደል? በቃ መሳሊህ ሙርሰላት ነበር። እኛም ዛሬ ላይ የምንጠቀማቸው ነገሮች ዒባዳ በራሳቸው ያልሆኑ ግን አጋዥ ነገሮች አሉ። ሀኡላይ ይሰመውነ መሳሊህ ሙርሰላት ተብሎ ይጠራሉ። ዒባዳ አጋዥ የሆኑ ተግባራት ማለት ነው። ስለዚህ ይህን መቀላቀል የለበትም። ከተቀላቀለ ወይ በዚህ side ወይ በዛ side ችግር ይፈጠራል ይላሉ ዑለሞች። እሺ باب من جحد شيئا من الأسماء والصفات። باب ይሄ ምዕራፍ ማለት ነው። من جحد شيئا እንግዲህ ይሄ ምዕራፍ ስንት ነው? 40ኛ ነው። 40ኛ ነው። 39 ነው። እሺ 39ኛ ነው። ወደ 40 ምናምነኛው አካባቢ ወደ 42 ወይ 43 ስንደርስ ፈተና ይኖራል። ፈተና 43 ወይም 42 አካባቢ ስንጨርስ እሱ ልክ እንደጨረሰን ፈተና አለ። በቃ እንግዲህ አልተነገረንም ምናምን እንዳትሉ። ከዚህ በኋላ ፈተና አለ ብዬ አልናገርም። ያው እስከዛ ድረስ ማጥናት ነው። እኔ ፈተና ነገር እንዳለ ነገ ፈተና አለ እላችኋለሁ። ያው የምንፈተነው ምናልባትም እንደ እሁድ አይነት ቀን ላይ ነው የሚሆነው፣ ጠዋት ላይ ማለት ነው። ስለዚህ ትዘጋጃላችሁ። የቀራ ሰው ሆኖ አልፈተንም ማለት ምናምን አይሆንም። እሺ ግማሽ የቀራ የሚችለውን ያህል ይመልሳል። አይደል? ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። እሺ እንጂ እንደናንተ ፈተና ተሽዲድ የለበትም።
ድምጽ ወስደዋል።
አዎ ድምጽ ደግሞ የወሰዳችሁ ታዳምጣላችሁ። ድምጽ እሱም አንድ ወሳኤል ነው። እሺ እና ይሄ ኒዕማ ነው። አያችሁ፣ ይሄ ኒዕማ ስለሆነ ይሄንን ኒዕማ ተጠቅማችሁ ያለፋችሁን ነገር ኢድራክ ማድረግ መድረስ ትችላላችሁ ማለት ነው። እሺ باب من جحد شيئا من الأسماء والصفات የተከራከረ የሆነ ሰው፣ የተሟገተ የሆነ ሰው፣ አልቀበልም ያለ ሰው እና አስመልክቶ የመጣ ባብ ነው። شيئا የሆነን ነገር ብቻ የሆነን ነገር من الأسماء والصفات ከአላህ ስሞችና ከአላህ ባህሪያቶች የሆነን ነገር አልቀበልም ያለ ሰው ላይ የመጣ ባብ ነው። ይህንን የተቃወመ ሰው ላይ የደረሰበትን የሚደርስበትን ዛቻ ወይም ደግሞ ምን አይነት ሰዎች ይህንን እየተቃወሙ እንደቆዩ እስከዛሬ ድረስ የሚያሳይ ባብ ነው። ከሆነ የአላህን ስም ወይም የአላህን ባህሪ እንደምታውቁት አላህ Subhanahu Wa Ta'ala የምናውቅበት መንገድ ብዙ ነው። ከነዛ መካከል ስሞቹና ባህሪያቶቹ አላህን ማወቂያ ናቸው። ከአላህ ጋር መታወቅ የፈለገ ሰው አላህን በምንም ሊያውቀው አይችልም በስሞቹና በባህሪያቶቹ እና ወአፍዓሊሂ ወአሕካሚሂ የአላህን ስራዎችና ሁክሞቹን ነው የሚያየው። ሁክመውል ከውንያ ወሸርዕያ አይቶ አላህን ያውቀዋል ሰው። እነዚህን በማጤን አላህን ማወቅ ይቻላል እንጂ አላህን ለማወቅ ብሎ ሰውዬው ቁጭ ብሎ ዛቱን ቢፈክር አላህን አያገኘውም። ወይም አላህ Subhanahu Wa Ta'ala ምን አይነት አምላክ ነው ብሎ እንደው ለማግኘት ሌሎች መንገዶችን ቢጠቀም ሊተዋወቀው አይችልም። አላህን ለመተዋወቅ ስሞቹን፣ ባህሪያቶቹን፣ ስራዎቹን፣ የፈረዳቸውን ፍርዶች ወይም ሁክሞች ማየት ያስፈልጋል። ምን አይነት አምላክ ነው? ምክንያቱም ይሄ ስራው፣ ይሄ ተግባሩ፣ ይሄ ሁክሙ አላህን ያስተዋውቀናል። ይሄንንም ያደረገው አላህ ለነቢያቶቹ። ስለዚህ ከነዚህ ስሞችና ባህሪያቶች የሆነውን አልቀበልም ያለ ሰው በቀጥታም ይሁን በተዘዋዋሪ ሙሉ በሙሉ ይሁን በከፊል ምን ሁክም አለው ነው።
እሺ ምን አለ? وقول الله تعالى የአላህ سبحانه وتعالى ንግግር ነው የመጀመሪያው። وهم يكفرون بالرحمن እነሱ ይክዳሉ አለ። ሙሽሪኩ አልቁረይሽ ናቸው። ሙሽሪኮችን ነው وهم ያላቸው። يكفرون ይክዳሉ፣ بالرحمن አርረሕማን በሚለው ስም ይክዳሉ አለ አላህ سبحانه وتعالى። እሺ ይሄ ሰበብ አለው። የዚህ ሰበብ ደግሞ ይታወቃል፣ በጣም መሽሁር ነው ተፍሲር ዑለሞች ጋር ይላሉ። እና ይሄም የወረደበት ምክንያት ያው የቁረይሾች ጉዳይ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ስምምነት ነበራቸው። በዛ ስምምነታቸው ላይ ነው ምን ተብሎ እንዲጻፍ የታዘዘው? وهذا صلح وهذا ما صالحه محمد صلى الله عليه وسلم ብለው ተናገሩ። ረሱሉላህ وهذا ما صالحه محمد رسول الله صلى الله عليه وسلم ይሄ አላህ መልእክተኛ ሙሐመድ የተስማማው የሆነ ስምምነት ነው ብለን ስምምነቱን እንጻፍ ተብሎ ተነገረ። እንዲጻፍ ሲናገሩ መልእክተኛው ሰለላሁ ዐለይሂ ወሰለም እነሱ ይሄማ ከሆነ ፈቀድ ዘለምናክ አሉ። ይሄማ ከሆነ በደለናል። ምክንያቱም እየመሰከርን ያንተ የአላህ መልእክተኝነት እንደገና ደግሞ ከጎን እንዴት እንዋጋለን? ይሄ ዙልም ነው። መስከረም ስናበቃ ልንጋደልህ አንችልም አሉ። ይሄው እዚህ መጨረሻ ላይ አምጥቶታል። ምናልባት እንመጣ ይሄ ምንድነው? ሀዛ ማ ሳለሐ ዐለይሂ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ተብሎ እንዲጻፍ ሲያዙ ፈቃለ ሙሽሪኩ ቁረይሽን ከነዚህ መካከል ያለው ሰው ታውቋል። ለኢን ኩንተ ረሱለላህ አንተ ብትሆን ኖሮ የአላህ መልእክተኛ ثم قاتلناك ከዛም አንተን ብንጋደልህ እኮ ለቀድ ዘለምናከ በእርግጥ በደልህ ማለት ነው። ስለዚህ ወላኪን እክቱብ ሃዛ ማ ሰለሐ ዐለይሂ ሙሐመድ ኢብን ዓብድላህ ብለህ ጻፍ። በቃ ይሄ ሙሐመድ ኢብን ዓብድላህ የተስማማበት ስምምነት ነው ብለህ ጻፍ አሉት። ይሄንን የሁደይቢያ ስምምነት ላይ ነው። ከዛም ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ሲናገሩ ሰሃቦቹ ተናደዱና ፈቃለ አስሐቡ ረሱሉላህ ሰለላሁ ዐለይሂ ወሰለም ደዕና ያ ረሱላላህ አለው። ቅድም እንዳላቸው ተወን በቃ ፈቀድልን ንቃቲሉ እንጋደላቸው ይሄንን እያስተባበሉ ከሆነ ፈቃለ ላ ወላኪን እክቱቡ ከማ ዩሪዱና አይደለም ጻፉ፣ እነሱ እንደፈለጉት ጻፉ። ኢኒ ሙሐመዱን ኢብኑ ዓብድላህ እኔ ሙሐመድ ነኝ የአብደላህ ልጅ። ስለዚህ በዚህ መልኩ ጻፉ፣ ችግር የለውም። ፈለማ ከተበ الكتاب بسم الله الرحمن الرحيم ደግሞ ሲባል قالت قريش أما الرحمن فلا نعرفه አሉ። አርረህማን የምትለዋን ስም አናቃትም አሉ። እኛ የምናውቀው وكان أهل الجاهلية يكتبون باسمك اللهم ነው። በቃ በአንተ ስም አላህ ሆይ ብቻ ነበር የሚጻፈውና አርረህማንን አንጨምርም አሉ። ስለዚህ فقال أصحابه يا رسول الله دعنا نقاتلهم ሲሉ قال رسول الله صلى الله عليه وسلم لا ولكن اكتبوا كما يريدون እናንተ እነሱ እንደሚፈልጉ ጻፉ። ሱልሑ መጨረሻ ላይ የሚያመጣው ነገር አለ፣ ፈትሕ አለ። አላህ إنا فتحنا لك فتحا مبينا ያላቸው ይህንን ስምምነት ራሱ ነው። እንደውም ከዚህ በኋላ የድል አመት ነው የሆነው። ስለዚህ የሚፈልጉትን ነገር ጻፉላቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። እና እነሱ አርረህማን የሚለውን ካዱበት ብሎ አላህ ያወረደ ይህንን ለዚህ ነው። አሁን ይክዳሉ ቢረህማን እና ይሄ የቁረይሾች ተግባር ከዛ በኋላ ሌሎች ሰዎችን ወልዷል። እነ ጀህሚያን ወልዷል፣ እነ ሙዕተዚላን፣ እነ አሻዕሪያን፣ ዛሬ ላይ እነ አህባሾችን ማለት ነው የወለደው። ማለት ሱናው ከዛ ነው የተነሳው ከቁረይሾች የአላህን ስሞችን ኢንካር ማድረግ ከዛም ከነዚህ ሰዎች ደግሞ የሚገኙ ባህሪያቶችን ኢንካር ማድረግ እየቆየ እየቆየ መጣ ማለት ነው። የመጀመሪያዎቹ እንደ ሙዕተዚል እነ ጀህሚያዎች እነ ጃዕድ ብን ዲርሃም ከቀጥታ ስሞቹን ኢንካር ማድረግ ጀምረው ነበር። ለዚህም ነው ብዙ ሰዎች ብዙ ዑለሞች ካፍሮች ናቸው ብሏል በቀጥታ። ምክንያቱም የአላህን ስም ቁርአን ላይ መካዳቸው ማለት አላህ የተናገረውን መካድ ስለሆነ ነው። ያው ዛሬም ላይ አህባሾች ስሙን እንኳን ባይክዱ የስሞቹን ትክክለኛ ትርጉም ግን አይቀበሉም። እነሱ አጠማዘው ነው የሚቀበሏቸው እንደፈለጉ አድርገው ማለት ነው። ይሄ ሰለፎቻቸው ማናቸው ማለት ነው? ቁረይሾች ነው። ለዛ ነው ሰለፉ ሳሊህ የሚለው መጠቀም ጥሩ ነው ይላሉ። ሰለፍ ከሚለው ዝም ብሎ ሰለፉ ሳሊህ ሰለፉ ሳሊህ ለምን ሰለፉ ጣሊሖች አሉ፣ ሰለፍ መጥፎች ስላሉ ማለት ነው። ቀደምት ሆነው መጥፎች አሉ እንደ ቁረይሾቹ። የማን ሰለፎች ናቸው? የእነዚህ ሙዐጢላዎች ሰለፎች ናቸው። የእነሱ ሰለፎች ቁረይሾች ናቸው። እሺ እኛ ሰለፎች ደግሞ ሰሐቦች ናቸው ነው። وفي صحيح البخاري ቡኻሪ ላይ ደግሞ قال علي بن أبي طالب እንዲህ አለ፣ حدثوا الناس بما يعرفون አለ፣ ሰዎችን አስተምሯቸው አለ። حدثوا الناس ለሰዎች ንገሩ፣ بما يعرفون በሚገባቸው ነገር ንገሯቸው አሉ። بما يعرفون ማለት በሚገባቸው ነገር ሲባል የሚገባቸውን ቋንቋ ተጠቅማችሁ፣ የሚገባቸውን አገላለጽ ተጠቅማችሁ ማለት ነው። حدثوا الناس ما يعرفون አይደለም። በትን መንገድ ነው እንድትመርጥ የሚጠቁመው እንጂ ሰዎች የሚያውቁትን ንገሯቸው ማለት ሰው የሚያውቀውን መንገድ የምትነግረው ፋይዳ የለውም። አይደል? بما يعرفون በሚያውቁት ማለት በሚገባቸው መልኩ ንገሯቸው። ለሰዎች ስታስተምሩ በሚገባቸው መልኩ እነሱን ማን እንደሆነ አዳማጭህ ማወቅ አለብህ። ይህን ደጋግመን ተነጋግረናል። መጀመሪያ ሙዓዝ ብኑ ጀበልን ረሱል ሰለላሁ ዐለይሂ ወሰለም ወደ የመን ሲልኩት መጀመሪያ ሙዓዝን መምረጣቸው አንድ የሚያዝ ፋይዳ ነው ብለናል አይደል? ዓሊም መላኩ ለዳዕዋ። ሁለተኛ ደግሞ ሲልኩት إنك تأتي قوما من أهل الكتاب ነው ያሉት። አንተ የምታገኛቸው አህለል ኪታቦች ናቸው። ስለዚህ ለአህለል ኪታብ የሚሆን እውቀት ተዘጋጅበት አይደል? አዳማጮች እንደዚህ ናቸው። ስለዚህ ዳዕዋ የሚሄድ ሰው፣ እናንተ ግቢ የሚመጣ ሰው እና እንደ የሆነ ገጠር ገብቶ ዳዕዋ የሚያደርግ ሰው ዝግጅቱ አንድ አይሆንም። በቃ ለግቢው ተማሪዎች የሚሆን ካምፓስ ተማሪዎችን ነው በብዛት ዳዕዋ የምታደርገው። በብዛት ወጣቶች አሉ። በቃ አጠቃላይ ሴቶች ናቸው ሊባል ይችላል። ስለዚህ አዳማጮችህን ማወቅ በጣም ተገቢ ነው። እናት ነች ዳዕዋ የምታደርግለት፣ ጓደኛ ነው፣ ይለያያሉ። እነዚህ ሁሉ ሰዎች የሚነገራቸው ንግግርና አነጋገር ይለያያል። በቃ ወለኩል መቃም መቃል፣ እያንዳንዱ ቦታ ምን አለው? ንግግር አለው። ይሄ ነው ሒክማ ማለት፣ ጥበብም ማለት። እና ሰዎችን እንደሚገባቸው አስተምሯቸው። አለበለዚያስ አንተ በማይገባቸው መልኩ complex አድርገህ ወይም አገላለጥህ ተበላሽቶ ምን ይፈጠራል? أتريدون أن يكذب الله ورسوله አለ። ትፈልጋላችሁ አላህና መልእክተኛው እንዲስተባበሉ በእናንተ ያነጋገር ችግር? እኔ እንዲህ አይነት ነገር አላቅልም፣ አልቀበልም ይላል። እኔ አልፈልግም፣ ይሄን አልሰማም ይላል። በቃ ስለዚህ መጀመሪያ ለሰዎች ከምትነግረው ነገር ምን መንገር እንዳለብህ ማወቅ አለብህ። አለበለዚያ ታስከዳቸዋለህ። የኩፍር ንግግር እንዲናገሩ ታደርጋቸዋለህ። እንደውም ከዚህ በኋላ አንተን መስማት አልፈልግም፣ እንዴ እንዴ ትለኛለህ እንዴ ሊል ይችላል። ሐቅ ነው የተናገርኩት። ስለዚህ ነው ማዕሪፈቱል መድዑ ይባላል። ወማዕሪፈቱ ሐለል መድዑ፣ የተጠሪን ማንነት ማወቅ من حكمة الداعي፣ በቃ ከዳኢ ጥሩ ጥበበኝነት ጎበዝነት መገለጫው አንዱ ተጠሪዎቹን ያውቃል፣ ያነባቸዋል። ምን አይነት ሰዎችን እያናገረ።
نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا.